ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ የቻናል ላይ ተከታታዮች፣ ዛሬም እንደተለመደው በአነጋጋሪ ቪዲዮ ተመልሼላችኋለሁ። ዕለተ ማክሰኞ ነሐሴ 28 አነጋጋሪው የጥቁር ገበያ ምንዛሬ ከምን ደረሰ የሚለውን በስፋት እንመለከታለን። እንዲሁም ደግሞ የንግድ ባንክ መረጃን በባንክ ስንት እየተመነዘረ የሚለውን በስፋት የማስመለከታችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ቪዲዮ like like እያደረጋችሁ ሀሳብና አስተያየት እየሰጣችሁ ለወዳጅ ዘመዶቻችሁ እንድታደርሱልኝ በአክብሮት ጠየኳችሁ። በዛሬው ዕለት እንግዲህ የብዙ ሀገራቶች ምንዛሬ እንመለከታለን። የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር እንዲሁም ደግሞ ዩሮ፣ የዱባይ ድርሃም፣ ፓውንድ ስተርሊንግ፣ የሳዑዲ አረቢያ ሪያል፣ የስዊዝን ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር እንዲሁም ደግሞ የባህሬን ሪያል፣ የባህሬን ዲናር፣ የኦማን ሪያል፣ የቱርኪ ሊሬ እነዚህን የ15 ሀገራት ምንዛሬ በስፋት ማስደመጣችሁ ይሆናል። እንግዲህ ድምፄ ትንሽ ያዝ አድርጎኛል፣ ጉንፋን ቢጤ ነው፣ ይቅርታ። ለማንኛውም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የዚህ ሀገር ስንት ነው፣ የዚህ ሀገር ስንት ነው የምትሉ comment ላይ ብዙዎች ያላችሁ፣ ከእናንተ የሚጠበቀው ቪዲዮን እስከ መጨረሻ ድረስ መመልከት ነው። በዛሬው ዕለት አንድ የጆርዳን ዲናር 169 ብር ከ18 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 16,918 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 132 ብር ከ53 ሳንቲም ሲመነዘር 100 ዩሮ ደግሞ 13,253 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም 32 ብር ከ64 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3264 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ፓውንድ ነው። አንድ ፓውንድ 157 ብር ከ45 ሳንቲም ሲመነዘር 100 ፓውንድ ደግሞ 15,745 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። እንግዲህ እንደምትመለከቱት ለውጥ አለው ማለት ነው። ከትላንትናው አንጻር ስንመለከት አንድ ፓውንድ 155 ብር ሲመነዘር ነበር። በዛሬው ዕለት 157 ብር እየተመነዘረ ነው። የሁለት ብር ልዩነት አለው። የሁሉም ሀገራቶች ምንዛሬ የአንድ ብር የሳንቲሞች ልዩነት እንዲሁም ደግሞ የሁለት ብር ልዩነት አድርገው ከፍ ብሏል ዛሬ ማለት ነው። በመቀጠል የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 119 ብር ከ94 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 11,994 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ 32 ብር ሲመነዘር 100 የሳውዲ አረቢያ ሪያል 3200 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የስዊዝን ፍራንክ ነው። አንድ የስዊዝን ፍራንክ በዛሬው ዕለት 140 ብር ከ34 ሳንቲም ሲመነዘር 100 የስዊዝን ፍራንክ ደግሞ 14,034 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 88 ብር ከ48 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 8848 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 80 ብር ከ76 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8076 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 32 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3295 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኩዌት ዲናር ናት። በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ኩዌት ናት። አንድ የኩዌት ዲናር በዛሬው ዕለት 392 ብር ከ54 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 39,254 የኢትዮጵያን ብር ሲመነዝር ውሏል። ከትናንትናው አንጻር የአራት ብር ልዩነት አድርጎ ነው የመጣው ማለት ነው፣ በጣም ጨምሮ። በመቀጠል በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ናት። አንድ የባህሬን ዲናር 318 ብር ከ17 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 31,817 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 311 ብር ከ52 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 31,152 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን 16 ብር ከ56 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1656 የኢትዮጵያን ብር ሲመነዘር ውሏል። በመቀጠልና በመጨረሻ የጥቁር ገበያ ሐዋላ የምንመለከተው የቱርኪ ሌሬ ነው። አንድ የቱርኪ ሌሬ በዛሬው ዕለት 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 359 የኢትዮጵያን ብር ሲመነዘር ውሏል። በሌላኛው መረጃ የምንመለከተው የንግድ ባንክ መረጃ ነው። እንግዲህ በዓልን አስመልክቶ ዳሽን ባንክ ጨምሯል። ከውጭ ሀገር ስትልኩ 120 ብር ነው አንድ የአሜሪካን ዶላር የሚመነዘርላችሁ፣ ግን በቋሚው ገበያ ደግሞ 104 ብር ነው ዳሽን ባንክ የሚመነዝረው። እንግዲህ በንግድ ባንክ ስንመለከት 1 ዶላር 105 ብር እየገዛ 117 ብር እየሸጠ ነው። ፓውንድ ደግሞ 132 ብር እየገዛ 149 ብር እየሸጠ ነው። ዩሮ ደግሞ 116 ብር እየገዛ 129 ብር እየሸጠ ነው። የስዊዝ ፍራንክ 118 ብር እየገዛ 132 ብር እየሸጠ ነው። የሳውዲ አረቢያ ሪያል 28 ብር እየገዛ 31 ብር እየሸጠ ነው። የዱባይ ድርሃም 28 ብር እየገዛ 31 ብር እየሸጠ ነው። የካናዳ ዶላር ደግሞ 73 ብር እየገዛ 81 ብር እየሸጠ ነው። የኩዌት ዲናር 330 ብር እየገዛ 368 ብር እየሸጠ ያለበት ሁኔታ ነው። ይህን ስንመለከት እንግዲህ ከጥቁር ገበያው ሐዋላ ምንዛሬው ጋር ያን ያክል ልዩነት የለውም። በትንሽ ነው የሚበላለጡት ማለት ነው። ገበያው የተረጋጋ ይመስላል። ለማንኛውም የዛሬ መረጃችን አካፍያችኋለሁ፣ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።